ዛሬ እንግዲህ ለ6 ሳምንት አብረን የተካፈልነውን ቃል የምጠቀልልበት ቀን ነው። ራእይ ምዕራፍ 22 ቁጥር 11 ላይ ያለ ነው። አመፀኛ ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ ይላል እና እግዚአብሔር አምላካችንን እናመሰግናለን። እንግዲህ ጌታ ቢረዳኝ ዛሬ የመጨረሻው ነው። ደግሞም እርግጠኛ ነኝ እጨርሳለሁ። ከዛ በፊት ግን እንጸልይ እስቲ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ከእህታችን ጸሎት ጋር ተስማምተናል። በጌታ በኢየሱስ ስም አሜን ይሁን ብለናል። አሁን ደግሞ ጌታ አምላካችን ሆይ እኔ ባሪያ በፍጹም ግልጽነት ቃልህ መናገር እንድችል እርዳኝ። ስጋና ደም ኢየሱስ ጌታ ነው ማለት እንኳን አይችልም። ካለ መንፈስ እንኳን መስበክ እንኳን ማስተማር ይቅርና መንፈስ ቅዱስ አስተማሪያችን በመካከላችን ለእያንዳንዳችን በሚገባን መረዳት ጌታ ሆይ በኢየሱስ ስም የቃልን ፍቺ እያበራ በኢየሱስ ስም ታስተምረን ዘንድ ጸልያለሁ። እኔም ባሪያ በፍጹም ግልጽነት እንድናገር እርዳኝ። ሚዲያውን ሁሉ ተቆጣጠረው። በኢየሱስ ስም አሜን። ጌታ አምላካችንን እናመሰግናለን። ባለፈው ሳምንታት እንግዲህ ስንመለከተው የነበረው ቅዱሱ ወደፊት ይቀደስ በሚል ርዕስ ነው። በዚህ ጥናታችን ውስጥ ስንመለከተው የቆየነው ስድስት ርዕሶች ናቸው። ያው በስድስተኛው ሳምንት ላይ መጨረሴም ደስ አሰኝቶኛል። አንደኛ ቅድስና ማለት ምን ማለት ነው ብለናል። ሁለተኛ ቅዱሱ ማን ነው የሚለውን አይተናል። ሶስተኛ የምንቀደስባቸው የአቀዳደስ ደረጃዎች፣ the stage of sanctification የተባለው ነው። ሌላው ደግሞ አራተኛ ቅዱሱ ወደፊት ይቀደስ ሲል ምን ማለቱ ነው? የተቀደሰው እንዴት ነው የሚቀደሰው የሚለውን አይተናል። ሌላው ያለፈው ሳምንት ያየነው የመቀደስ ጥቅሙ፣ the benefit of sanctification ነው። እነዚህ ስድስት point ኦች አይተናል። እንደው revise ለማድረግ እግዚአብሔር የመቀደስ ጥቅሙ እነዚህ benefit ኦቹ ምንድን ናቸው? እግዚአብሔር ነገ በመካከላችን ታላቅ ነገር እንዲያደርግ ይረዳናል ነው። ሌላው በጠላት ላይ ድል እንድንቀዳጅ ይረዳናል። ሌላው ደግሞ ጌታ ኢየሱስን ለማየት ይረዳናል። ሌላው በአራተኛ point ያየነው ከእግዚአብሔር ጋር ህብረት ለማድረግ ወይም ደግሞ በጣም closed ለመሆን ከጌታ ጋር ጤናማ ህብረት እንዲኖረን ይረዳናል። ሌላው አምስተኛው ብንቀደስ ለክብር የሚሆን የተቀደሰ ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ እንድንሆን ይረዳናል። የመጨረሻው ቅድስና በተለይ ስንቀደስ ተጽዕኖ አምጪዎች እንሆናለን። በተጽዕኖ ስር የምንወድቀው በኃጢአት ስንመላለስ ነው። ነገር ግን ስንቀደስ ተጽዕኖ አምጪዎች እንሆናለን እና እግዚአብሔር አምላካችንን እናመሰግናለን። እንግዲህ ዛሬ ያለመቀደስ ጉዳቱ፣ the negative consequence of sanctification፣ ባልቀደስስ ባልቀደስስ የሚለውን ነገር ማየት አለብን ነው። ምክንያቱም ያለመቀደስ ጉዳቱ ምንድን ነው?
ብዙ ጊዜ አማኞች ያው ጸጋ በዛ ብለን አንዳንዴ መረን ልቅ የሆነ አካሄድ እንሄዳለን። አሮን ሕዝቡን ስድ ለቆት ነበር ይላል እና አንዳንድ አገልጋዮች ጌታን መምሰልን ራሳቸውን ማስለመድ ስለማይፈልጉ ሕዝብንም ስድ የሚለቁ አሉ። ይህ ደግሞ እግዚአብሔርን በጣም ያስቀይመዋል። ስለዚህ ያለመቀደስ ጉዳት አለው። ዛሬ የምንመለከተው እንግዲህ ኢያሱ 7 ከ1 እስከ 26 ባለው ውስጥ ለሶስት ከፍለን እናየዋለን። አንደኛው አሳዛኝ ሽንፈት ያመጣል። ከምዕራፍ 7 ከ1 እስከ 26ን ለሶስት ከፍለን እናየዋለን። ከ2 እስከ 5 የምናየው አሳዛኝ ሽንፈት ወይም ደግሞ painful defeat፣ ሌላው አሳዛኝ ግኝት ማለት painful discovery የሚል ነው። ሌላው አሳዛኝ ሞት እናያለን፣ painful death። እስቲ በመጀመሪያ አሳዛኝ ሽንፈቱን እንመልከት። ያለመቀደስ ጉዳቱ አሳዛኝ ሽንፈት ያመጣል። ኢያሱ ምዕራፍ 7 ቁጥር 1 ላይ የእስራኤል ልጆች ግን እርም በሆነ ነገር በደሉ። ከይሁዳም ነገድ የሆነው አክዓን እርሱም የከሜር ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ፣ የእግዚአብሔርን ቁጣ በእስራኤል ልጆች ላይ ነደደ ይላል። እንግዲህ አክዓን ለእግዚአብሔር ብቻ የሚሆነውን ከምርኮ የተረፈውን ነገር እግዚአብሔር በ storage ወይም ደግሞ በእግዚአብሔር ግምጃ ቤት መቀመጥ የሚገባውን ነገር ሰርቆ እንደወሰደ እናያለን። ሕዝብም አላየው፣ ኢያሱም አላየው። ነገር ግን ይሄንን ወስዶ እያለ ከቁጥር 2 እስከ 5 3 ስንመለከት እስራኤል በ confidence በእምነት ለውጊያ ሲወጣ እናያለን። እስቲ እናንብበው። ኢያሱ ከቤተል በምስራቅ በኩል በቤት አዌን አጠገብ ወዳለችው ወደ ጋይን ሰዎች ከኢያሪኮ ልኮ ውጡ፣ ምድሪቱንም ሰልሉ ብሎ ነገራቸው። ሰዎቹም ወጡ፣ ጋይንንም ሰለሉ። ወደ ኢያሱም ተመልሰው 2,000 ወይም 3,000 ያህል ሰው ወጥተው ጋይን ይምቷት እንጂ ሕዝብ ሁሉ አይውጣ፣ ጥቂት ናቸውና ሕዝቡ ሁሉ ወደዚህ ለመሄድ አይድከም አሉ። ኢያሪኮን ትናንት ድል አደረጉ። ዛሬ ደግሞ ጋይንን ድል ለማድረግ ሰላዮችን ላከ። በቃ ሰላዮቹ ሰለሉና ሲያበቁ 2,000 ወይም 3,000 ሕዝብ ይበቃል፣ እንደው ሕዝቡ ሁሉ እነዚህን ለመውጋት አይውጣ፣ በጣም ጥቂቶች ናቸው አሉ። ይሄ እንግዲህ በ confidence አስቡት። እዛ የከሚር ልጅ የዘንበሪ ልጅ የዛራ ልጅ እርም የሆነ ነገር በቤቱ ደብቋል። የእስራኤል እርም በሆነው ነገር እንዳለ ማንም ሰው አያውቅም፣ እግዚአብሔር ብቻ ነው የሚያውቀው። በዚህ ሁኔታ ሆነው በ confidence ስለላ ሄደው በቃ ይሄን ያህል ሕዝብ ይውጣ ትንሾች ናቸው አሉ። ከቁጥር 4 እስከ 5 የእስራኤልን ሽንፈት እናያለን። 3,000 ያህል ሰው ወደዚያ ወጡ። እንግዲህ 2,000 ወይ 3,000 ነበር የተባለው፣ 3,000 ኢያሱ መደበ። ከጋይን ሰዎች ፊት ሸሹ። እንግዲህ ጥቂቶች ናቸው ነው የተባለው። አሁን 3,000 ህዝብ ነው የተላከው። የጋይንም ሰዎች እነርሱን 36 ያህል ሰዎችን መቱ። የእስራኤልን 36 ያህል ሰዎችን ገደሉ። ከበሩ እስከ ሸባሪም ድረስ አባረሯቸው፣ በቁልቁለትም መቷቸው ይላል። እንግዲህ ትላንትና ኢያሪኮን በጩኸት collapse እስከሚያደርግ ድረስ ድል ያደረገ ህዝብ፣ ትላንት ጀግና የነበረ ህዝብ በማግስቱ ደግሞ ሲሸነፍ እናያለን። ያውም ደግሞ በጣም አነስተኛ በተባሉ ጥቂት በሆኑ ህብረተሰቦች። ከዛ ቁጥር 5 ላይ ስንመለከት እንዲህ ይላል፣ የህዝቡ ልብ ቀለጠ እንደ ውሃም ሆነ። የማን? የእስራኤል ህዝብ። ትላንት አስፈሪ የነበረው ሞገሳም የነበረው ህዝብ ዛሬ ሞገሱን ሁሉ አጥቶ ተሸንፎ ሲመላለስ እናያለን። አያችሁ፣ ያለመቀደስ ህይወት የሽንፈት ህይወት ያመጣል። ለምንድን ነው እስራኤል የተሸነፈው? እስቲ እንትን ብዙ ጊዜ አካን ላይ ነው የምናሳብቀው። አካን ነው፣ አዎ አካን ነው ዋነኛው። ግን ለምንድን ነው ዋናው የመሸነፋቸው ምክንያት? እስቲ እንመልከተው በእግዚአብሔር ቃል። አንደኛው እግዚአብሔርን ሳይጠይቁ ዘመቻ፣ እግዚአብሔር ሳይጠየቅ ዘመቻ፣ ጦርነት። ውጊያው የነሱ አይደለም፣ ውጊያው የእግዚአብሔር ነው እና የእግዚአብሔርን ጦርነት ለመዋጋት ደግሞ እግዚአብሔር መቅደም አለበት ካፒቴኑ እና መለኮታዊ ምሪት ጠየቁ። ቁጥር 4 ላይ ብትመለከቱ 3000 ያህል ሰዎች ወደዚያ ወጡ፣ ከጋይም ሰዎች ፊት ሸሹ ይላል። ኢያሱ ሰላዮችን ሰማና በቃ 3000 መድቦ ላከላቸው። ምክንያቱም ትናንትና ጃሪኮ ላይ ድል እግዚአብሔር አቀዳጅቷቸዋል። ዛሬ ምን መጠየቅ ያስፈልጋል? ድል በድል ስለሆኑ መውጣት ብቻ ነው፣ ተከናወን ነው። እና ግን ሲሄዱ በ3000 ያህል ሰዎች ሄደው ተሸንፈው ሲመጡ እናያለን። እስቲ ምዕራፍ 6 ቁጥር 1 ላይ እንመልከት። ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበረ። ወደ እርሷም የሚገባ ከእርሷም የሚወጣ ማንም አልነበረም። እግዚአብሔርም ኢያሱን አለው፣ ተመልከት፣ ኢያሪኮን ንጉሷን፣ ጽኑዓን ኃያላንንም በእጅህ ሰጥቻለሁ። Specific አድርጎ ነው እግዚአብሔር የተናገረው። ስለ ጋይን የሚናገረው ነገር የለም። እግዚአብሔር ኢያሪኮንና ንጉሷን ጽኑ ኃያላን በእጅ ሰጥቻለሁ። Specific አድርጎ ስለ ኢያሪኮ እንዴት እግዚአብሔር አሳልፎ ኢያሪኮን አንደኛ በ divine instruction መዞር እንዳለባቸው፣ መጮህ እንዳለባቸው፣ ስንት ቀን መዞር እንዳለባቸው እስከ 7 ቀን። ከዛ ደግሞ እግዚአብሔር አሳልፌ ሰጥቻለሁ በሚል ምሪት ነው የዘመቱት። እግዚአብሔር እንደተናገረው ነው የሚያደርገው። እኛ እንዳሰብነው፣ እኛ እንዳቀድነው፣ እኛ እንዳለምነው፣ እንደኛ ዲዛይን፣ እንደኛ ምኞት ሳይሆን እግዚአብሔር እንዳለው። በሰው ልብ ብዙ ምክር አለ ይላል፣ ብዙ ሀሳብ አለ ይላል። የእግዚአብሔር ምክር የሆነች እሷ ትጸናለች። ወገኖቼ በነገሮቻችን ላይ እግዚአብሔር ይናገር። አንድ ጊዜ የአውራቂስ ንፋስ በነበረ ጊዜ እግዚአብሔር ተናግሮት እዛ መርከብ ውስጥ የገባ ጳውሎስ ብቻ ነው። ሌላው ሕዝብ ሁሉ በቃ በሞትና በሕይወት መካከል ሆኖ ተስፋ ቆርጦ ነበር። ቃል ያለው ግን ጳውሎስ ያጽናናቸው ነበር። ቃል ይዞ ነው መርከብ ውስጥ የገባ። ወገኖች የትም ነገር ውስጥ ስንገባ ቃል ይዘን እንግባ ባካችሁ። ዝም ብለን አንግባ። እግዚአብሔር እኮ ቃል ይሰጣል። እግዚአብሔር እኮ ይናገራል። በጎቼ ድምፄን ይሰማሉ ተብሏል። እና ኢያሪኮን ሲወርሱ እንደዛ ተናግሯቸው ነው። ዳዊት ብልጥ ነው። ኢያሱ እንግዲህ ምናልባት fresh leader ስለሆነ ሊሆን ይችላል፣ አላውቅም። Blame አናደርገውም። ግን ከሽንፈቱ እንማራለን፣ ከድሉም ህይወት እንማራለን። ግን አንድ ነገር ማወቅ ያለብን ዳዊት አንድ ነገር በተለይ ዘመቻን ሲዘምት ዝም ብሎ አይወጣም። በሁለተኛ ሳሙኤል ምዕራፍ 2 ቁጥር 1 ላይ ከዚያም በኋላ ዳዊት ከይሁዳ ከተሞች ወደ አንዲቱ ልውጣን ብሎ እግዚአብሔርን ጠየቀ። እግዚአብሔርም ውጣ አለው። ዳዊትም ወዴት ልውጣ አለ። እርሱም ወደ ኬብሮን ውጣ አለው። እግዚአብሔር በምሪት ነበረ ዳዊትም እግዚአብሔርን ሳያስቀድም ቤትም ቦታ ለጦርነት ብቻ ሳይሆን ለማንኛውም ነገር even ለመንገስ እንኳን ወደ እግዚአብሔር ፈቃድ እንኳን ለመምጣት በራሱ አልተነሳሳም። ምሪት ጠይቋል። ወገኖቼ ምሪት ከሌለን ምሬት ውስጥ ነው የምንገባው። ዛሬ ብዙ ነገሮች የመረሩብን ለምንድን ነው? ካለ እግዚአብሔር ምሪት እየተጓዝን ነው። የእግዚአብሔር ልጆች የሆኑ በመንፈስ ይመራሉ ይላል። ወገኖቼ እስራኤልን በዳመና በእሳት አምድ የመራ ጌታ ዛሬም በመንፈሱ ይመራናል። መንፈስ ቅዱስ እኮ ለብዙ ነገር ነው የተሰጠ። ኃይል ይሰጠናል፣ ጥበብ ይሰጠናል፣ እውቀት ይሰጠናል፣ ማስተዋል ይሰጠናል፣ ይመራናል፣ እውነትን ይገልጥልናል። ኢየሱስ የተናገረንን ስንቱን ልንገራችሁ። መንፈስ ቅዱስ ሁሉ በሁሉ ነው። አንዳንዴ ግን እሱ እያለ እኛ ቀድመኑ እንሄዳለን። እንዲሁ ደግሞ በሁለተኛ ሳሙኤል 5:19 ላይ ዳዊት ወደ ሰልፍ ወደ ፊልስጤማውያን ልውጣን በእጅ አሳልፈህ ትሰጣለህ ብሎ እግዚአብሔርን ጠየቀ። እግዚአብሔርም ዳዊትን ፊልስጤማውያንን በእርግጥ በእጅ አሳልፌ እሰጣለሁ፣ ውጣ ነው። የሚገርማችሁ እግዚአብሔር ውጣ ካለው ይከናወንለታል። የእግዚአብሔር የመጠየቅ ውጤት በዳዊት ሕይወት ውስጥ አሁንም እንመለከታለን። በሁለተኛ ሳሙኤል 8:6 ላይ እንዲህ ይላል፣ ዳዊት በደማስቆ ሶሪያ ጭፍሮች አኖረ፣ ሶርያውያንም ለዳዊት ገባሮች ሆኑ ይላል። ግብርም አመጡለት። እግዚአብሔርም ዳዊትን በሄደበት ሁሉ ድልን ሰጠው ይላል። አያችሁ፣ የድል ሰው ነበር ዳዊት። ለምን? ዳዊት እኮ እንደ ማንም ሰው ድካም ያለው፣ እንደውም ማንም ከሰራው worst የሆነ ኃጢአት የሰራ ግን እዛ ወድቆ የማይቀር በንስሐ የሚመለስ የንስሐ ልብ ያለው፣ እንደ ልብ ያለው አንድም እግዚአብሔርን በነገሩ ሁሉ ያስቀድማል። ስለዚህ እግዚአብሔር በዳዊት በሄደበት ሁሉ ድልን ይሰጠው ነበር ይላል። ዛሬ ለምንድን ነው ቤተ ክርስቲያን፣ የጥንቷ ቤተ ክርስቲያን በድል ሕይወት ትመላለስ ነበር? ለምንድን ነው የአሁኗ ቤተ ክርስቲያን ሽንፈት የበዛባት? ምንድን ነው ሽንፈቷ ብንል አንዱ lack of sanctification፣ የቅድስና ጉድለት ነው። በአንደኛ ዜና ምዕራፍ 18:13 ላይ በኤዶምያስ ጭፍሮች አኖረ፣ ኤዶምያውያንም ሁሉ ለዳዊት ገባሮች ሆኑ፣ እግዚአብሔርም ዳዊት በሄደበት ሁሉ ድል ይሰጠው ነበር። ድሮ ሮማውያን እነ ዘኬዎስን እንደ ጭፍራ አስቀምጠው እስራኤል ሀገር ላይ ግብር ያስከፍሉ ነበር። ለምን? ሮማ empire በነበረች ጊዜ። ዳዊት በነበረበት ዘመን ደግሞ የሚገርማችሁ በደማስቆ ሶሪያ ግብር ጭፍሮቹን አስቀምጦ ያስገብራቸዋል። የአሕዛብን ምድር እኮ ነው። ሌላው ደግሞ በኤዶሚያ ጭፍሮችን አስቀምጦ ዳዊት ግብር ያስገብራቸው ነበር። የሰለሞን kingdom እና የዳዊት kingdom በጣም በጣም የተፈራና የተከበረ ነበረ። ግብርን ከአሕዛብ ይቀበሉ ነበር። አያችሁ፣ በሳኦል ዘመን ወይም ደግሞ በአንዳንድ ገዢዎች ዘመን ጠላቶች መጥተው እንደሚወሩ፣ ዳዊት ግን ድል አድርጎ ሄዶ ሌሎቹን የተሸነፉትን ሀገሮች ግብር ያስገብር ነበር። እና ይሄንን ድል ኬት አመጣው? ይሄን ድል ኬት ከተቀዳጀው ብንል ዳዊትን ድል ያቀዳጀው እግዚአብሔር ነው። ወገኖቼ፣ እግዚአብሔር ከኛ ጋር ካልወጣ፣ እግዚአብሔር ከኛ ጋር ካልሆነ፣ ወገኖቼ፣ ክርስትና ማለት religion ሳይሆን relationship ነው። ከእግዚአብሔር ጋር ህብረት ከሌለ ምንም አይነት እንደው ስርዓት፣ አሁን እነዚህ ሰዎች ምንድን ነው ትናንትና ኢያሪኮ ላይ ድል አለኝ እና ዛሬም በወጣ ይከናወናል ብለው ነው። አያችሁ፣ ራሳቸውን ያልፈተሹ ነበሩና። ዳዊት ግን በሄደበት ሁሉ ድልን ያገኘው ሁልጊዜ relationship ኡ ከእግዚአብሔር ጋር ልውጣን፣ ወዴት ልውጣ እያለ ይጠይቃል። ወገኖቼ፣ ዛሬ እስቲ ከኢየሱስ ጋር relationship ኣችንን ጠበቅ እናድርገው። ተውት religion ኑን። ብዙ religion እኮ በዓለም ላይ አለ። የመጨረሻው ዘመን religion ማን ነው ይላሉ መሰላችሁ? Pentecostalism ነው ይባላል። ለምን? የአምልኮ መልክ አላቸው፣ ኃይሉን ክደዋል ስለሚል። ዛሬ ብዙ ጫጫታ አለ በቤተ ክርስቲያን፣ ብዙ ጩኸት አለ፣ የአምልኮ መልክ አለ፣ ግን ኃይል የለም። የጥንቷ ቤተ ክርስቲያን ግን ኃይል ነበረ። ኃይል እንዳለን በምን አውቃለሁ ብንል ልሳን ስለተናገርን ወይም ደግሞ አጋንንት ስላስወጣን አይደለም። አጋንንት በኢየሱስ ስም ነው የሚወጣው። ኃይል ያለው ሰው በምን ይታወቃል? በኃጢአት ላይ overcomer ሲሆን ነው። ቃየልን ንገስበታል፣ ጳውሎስም ንገሱ ብሎናል። በኃጢአት ላይ overcomer ከሆነን ኃጢአት ኃይል አለው፣ ጉልበት አለው። ከነገስን ተቀድሰናል፣ ጉልበት አለን ማለት ነው። ግን ኃጢአት እየሰሩ ልሳን መናገር፣ ትንቢት መስበክ፣ መዘመር ምን እሱ ኃይል ያለው የአምልኮ መልክ ነው፣ religion ነው። Relationship ግን ከኢየሱስ ጋር የሚኖረን እኛ ስንቀደስ ብቻ ነው። እግዚአብሔር ቅዱስ ነው፣ ንጹህ ነው። አንድ ጊዜ ደግሞ ሙሴን መጡና የእስራኤል ሕዝቦች ምን አሉት? በዘኍልቍ 14 ቁጥር 40 እንዲህ ይላል። በነጋው ማልደው ተነስተው ወደ ተራራ ራስ መጥተው እነሆ መጣ፣ እኛ በድለናል። እንግዲህ አስቡ፣ የእስራኤል ሕዝብ መጥተው እዚህ ጋር በድለናል እኮ ነው የሚለው። ንስሐ እኮ እየገባ ነው። ግን ስራቸውን ተመልከቱ። እኛ በድለናል፣ እግዚአብሔር ወዳለው ስፍራ እንወጣለን አሉ። ትዝ ይላችሁ እንደሆነ ሰላዮችን ልከው ከተመለሱ በኋላ ካሌብና ኢያሱ ብቻ እንትን ብለው እግዚአብሔር አትገቡም ካላቸው በኋላ የሆነ ታሪክ ነው እና እኛ በድለናል፣ አሁን ግን እንወጣለን አሉ። ሙሴ ምን አላቸው? ሙሴም አለ የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ አላቸው። አያችሁ፣ በድለናል ይላሉ፣ still የራሳቸውን ፈቃድ የሚያደርጉ ናቸው። እዚህ ንስሐ ገባን ይላሉ፣ still የራሳቸው አጀንዳ ላይ ነው ያሉ። ተዉ፣ የእግዚአብሔርን ፈቃድ አትተላለፉ አላቸው። አይጠቅማችሁም አላቸው። እግዚአብሔር በእናንተ መካከል አይደለምና፣ ምክንያቱም አልተቀደሱለትም። በእናንተ መካከል አይደለም፣ በጠላቶቻችሁ ፊት እንዳትወድቁ አትውጡ አላቸው። አያችሁ፣ እነሱ ራሳቸውን ሳይመረምሩ ዘመቻ ሊዘምቱ ነው። አማሌቃውያንና ከነዓናውያን በፊታችሁ ናቸውና በሰይፍ ትወድቃላችሁ። እግዚአብሔር ከመከተል ተመልሳችኋልና። አያችሁ፣ እግዚአብሔርን ከመከተል ተመልሳችኋል፣ relationship የላችሁም እያላቸው ነው። እግዚአብሔር ጋር አይሆንም። እነርሱ ግን ወደ ተራራው ራስ ሊወጡ ደፈሩ ይላል። ይኸውና ይሄ ነው እንግዲህ ዛሬ እኛም ጋር ችግራችን ይሄ ነው፣ ድፍረት። ደፈሩ። ወዴት? ወደ ተራራው ሊወጡ። እግዚአብሔር እኮ ከነሱ ጋር አልወጣም። እግዚአብሔርን እየቀደሙት ነው። እና ምን ይላል? ደፈሩ ይላል። ነገር ግን የእግዚአብሔር ቃል ኪዳን ታቦትና ሙሴ ከሰፈሩ አልተነሱም። አያችሁ፣ ሙሴ ዳመናውን ነው የሚከተለው። ቃል ኪዳኑ ታቦት ዳመናው እስከሚነሳ አይንቀሳቀሱም። ዳመናው ሲሄድ ይሄዳሉ፣ ሲቀመጥ ይቀመጣሉ። ዳመናው ነው የሚመራቸው። ዳመናውን ጥሰው በራሳቸው ሰልፍ ወጡ። ዛሬ እኛ መንፈስ ቅዱስን ጥሰን በመንፈስ ይመራሉ ተብለን መንፈስ ቅዱስን ጥሰን ቃሉን ጥሰን እንደምንሄድ ለምንድን ነው አላቸው እኮ። ኧረ ቃሉን የእግዚአብሔርን ትእዛዝ ለምን ትተላለፋላችሁ? ዛሬ እኮ ቤተ ክርስቲያን የእግዚአብሔርን ትእዛዝ እየተላለፈች ደመናውና ታቦቱ ሳይንቀሳቀስ፣ ታቦቱና ሙሴ ሳይንቀሳቀስ ቀደሙ። ዛሬ ኢየሱስ ሳይንቀሳቀስ እንደገናም ደግሞ የእግዚአብሔር ዳመና ወይም ደግሞ የእግዚአብሔር መንፈስ ሳይንቀሳቀስ ብዙ ቦታ ተጉዘን ድል ለማድረግ ወጥተን ብዙ ሽንፈቶች የገጠሙን አለ በኑሯችን፣ በሕይወታችን፣ በአገልግሎታችን። እነርሱ ግን ወደ ተራራው ራስ ሊወጡ ደፈሩ። ነገር ግን የእግዚአብሔር ቃል ኪዳን ታቦትና ሙሴ ከሰፈሩ አልተነሱም። በዚያም ተራራ ላይ የተቀመጡ አማሌቃውያን፣ ከነናውያን ወረዱ፣ መቷቸውም እስከ ሄርማ ድረስ አሳደዷቸው ይላል። ይሄ ነው እንግዲህ ውርደት፣ የእግዚአብሔር ሕዝብ ሽንፈት። ለምን ደመናው አልተነሳም? ታቦቱ አልተነሳም? የሕዝብ መሪ ሙሴ አልተነሳም። እነሱ ግን በድለናል ይላሉ፣ ግን ሕግ ይተላለፋሉ። እግዚአብሔርን አይሰሙም። የእግዚአብሔር ሕዝብ መሪዎች የሚሏቸውን አይሰሙም። ለዚህ ነው እንግዲህ አያችሁ የእስራኤል ለምን ተሸነፈ ሲባል አክዓን ብቻ አይደለም። አያችሁ ምሪት ሙሴ ኢያሱ አልጠየቀም። ኢያሪኮ ላይ ድል አድርጌያለሁና ዛሬም ድል አገኛለሁ በማለት ነው። ወገኖቼ ክርስትና ዕለት ዕለት መስቀል ተሸክመን ራሳችንን እየካድን የእግዚአብሔር ፈቃድ ምን እንደሆነ ፈትነን መርምረን አውቀን ሞኞች ሳንሆን ጠቢብ ሆነን የምንጓዘው እንጂ ሆይ ሆይ አይደለም ወገኖቼ። እሱ ወንዝ አያሻግርም፣ ድል አያመጣም። ሌላው የእስራኤል ሕዝብ ሌላው ደግሞ የምንመለከተው በትላንት ድል መኩራራቱ ነው። ይሄ ነው ችግሩ። ትላንትና እግዚአብሔር ድል ሰጥቶታል። እሱ obvious ነው። በኢያሱ 6:20 ላይ እንዲህ ይላል፣ ሕዝቡም ጮኹ፣ ካህናቱም ቀንደ መለከቱን ነፉ። ሕዝቡም የቀንደ መለከቱን ድምፅ በሰሙ ጊዜ ታላቅ ጩኸት ጮኹ፣ ቅጥሩም ወደቀ። ጃሪኮ collapse አደረገች። በጮኹ ጊዜ ሕዝቡ ሁሉ እያንዳንዱ አቅንቶ ፊቱን ወደ ከተማይቱ ወጣ። ማለት circle ክብ ነበር የከበቧት። ልክ collapse ሲያደርግ ግንቡ ሁሉም በፊት ለፊቱ ያለውን አቅንቶ ሄደ፣ ከተማይቷን ወሰደ። ኢያሪኮ ተወሰደ ማለት ጋይንት ካለ እግዚአብሔር ይወሰዳል ማለት አይደለም። አያችሁ። ስለዚህ እነዚህ የትላንት ድላቸው አኩራራቸው። ትላንትና ወገኖቼ እግዚአብሔር ሰርቶብን ከሆነ ዛሬ ፍራ እንጂ የትዕቢትን ነገር አታስብ ነው። ጳውሎስ ከሰበኩ ወዲያ የተጣልኩ እንዳልሆን ይላል። ራሴን እጎሽማለሁ፣ አስገዛለሁ ይላል። ወገኖቼ ክርስትና በትላንት ድል አይደለም፣ ዕለት ዕለት ድል ልናደርግ ነው የሚገባው። ዕለት ዕለት ምሪት ያስፈልጋል። ዕለት ዕለት ከእግዚአብሔር ጋር fellowship ያስፈልጋል። ስለዚህ በትላንት ድል ተኩራርተው ተሸነፉ። ትላንት እግዚአብሔር ሰርቷል አሉ። ዛሬ ግን በጥቂት ሰዎች ተመቱ። ሌላው ዝነኝነትና አዲስ መሪ መሆንም ያዘናጋል ብዬ አስባለሁ። ኢያሱ 6:27 ላይ እግዚአብሔርም ከኢያሱ ጋር ነበር፣ ዝናው በምድር ሁሉ ላይ ወጣ ይላል። ከፍ ከፍ አደርግሃለሁ ብሎት ነበረ። ባለፈው ሳምንት አይተናል። ዝናው በምድር ላይ ወጣ። አንድ ነገር እንወቅ። የኢየሱስ ክርስቶስ አገልግሎት ስንመለከት inauguration time የሚባል አለ። Inauguration time ማለት ጥምቀት የወሰደበት፣ ኢየሱስ ክርስቶስ ወደ ምድረ በዳ ሄዶ የተፈተነበት፣ ራሱን ያስተዋወቀበት፣ ለአገልግሎት ከ30 ዓመት በኋላ ለመጀመር የተነሳበት inauguration time የሚባል ነው። ሌላው ደግሞ popular የሆነበት time ነበረ። እውቅና ዓለም ሁሉ የኢየሱስን ዝና የሰማበት ነው። ከዛ በኋላ ግን reject ያደርጉት የጀመረበት ሰዓት ነው። አንድ አገልጋይ እንግዲህ መጀመሪያ inauguration time አለው። እንደገና popular የሚሆኑ እና ገናና ሆኖ ስሙ ዝና ነብይ እከሌ እንትና እንደሚባለው popular መሆን አለ። ከዛ በኋላ ግን rejection አለ። እዚህ ጋር እንግዲህ ኢያሱ popular እየሆነ ነው። አያችሁ። እና አዲስ መሪ ነው ደግሞ ብዙ experience የለውም። ያው ከኢያሱ ከሙሴ ስር አብሮ ይሄዳል እንጂ በራሱ ከእግዚአብሔር ጋር ዛሬ ከፍ ከፍ አደርጋለሁ ብሎ ዮርዳኖስን ወንዝ ከተሻገሩ በኋላ ኢያሪኮን ነው እንግዲህ ሁለተኛ ቀኑ ድል ያገኘው እና አዘናጉት ወይም ደግሞ እሱም ተዘናጋ። ምክንያቱም አንደኛ ዝነኛ ሲያደርገው popular ሲሆን፣ እንደገና ደግሞ ኢያሱ አሁን እዚህ ጋር ዝቅ ብሎ humble ሆኖ ጌታ ሆይ ብሎ መጸለይ ነበረበት። ኢያሱ የጸለየው ከተሸነፉ በኋላ ነው። አያችሁ ወገኖች፣ ከተሸነፉ በኋላ ከወደቁ በኋላ በመከራ ጊዜ እግዚአብሔርን ፊት መፈለግ ለማንም ቀላል ነው፣ ለማንም ቀላል ነው። ነገር ግን ጻድቅ በምቹ ጊዜ ነው እግዚአብሔርን። አሁን በኮቪድ ምክንያት ብዙዎቻችን መንፈሳዊ ሆነናል። እስቲ እንግዲህ ደግሞ ነገ ኮቪድ ጠፍቶ መንፈሳዊ ነገራችን የሚለካው እኮ በምቹ ጊዜ ነው። በምቹ ጊዜ ጻድቅ እግዚአብሔርን ፊት ይፈልጋል። ነገር ግን አሁን ይሄን በመከራ ጊዜ ወጥተን ሌላውን የምናጽናና ሰዎች ነበር። እኛ ወጥተን ሌሎችን የምንመሰክር ነበር። ግን እኛም እንደ ተራ ሃይማኖት ጓዳችሁ ግቡ የተባልን ለምን? ይሄ እኮ ሽንፈት ነው። ይሄ እኮ ውርደት ነው። አሁን ቀድሞ ብንጸልይ ኖሮ ዛሬ እንወጣ ነበረ። ዛሬ ግን ከማንም ሃይማኖት ተራ ሃይማኖቶች ጋር ተደባልቀን እኛም በጓዳ መቀመጣችን የእስራኤል ሕዝብ እንደተሸነፈ የቤተ ክርስቲያንን ሽንፈት ነው የሚያሳብቀው። ሌላው ጥቂትን ነገር መናቅ። አያችሁ፣ የጥቂቱን ቀን የናቀ ማን ነው ይላል ቁጥር 3 ላይ። ወደ ኢያሱም ተመልሰው 2,000 ወይም 3,000 ያህል ሰው ወጥተው ጋይምን ይምቱ እንጂ ህዝቡ ሁሉ አይውጣ። ለምን? ጥቂቶች ናቸውና ህዝቡ ሁሉ ወደዚያ ለመሄድ አይድከማሉ። አያችሁ፣ ህዝቡ ጥቂት ነው። ይሄ ጸሎትም አያስፈልገውም። ደግሞም ጥቂት ሰው ነው የሚያስፈልጋቸው። ህዝቡ ሁሉ መዝመት የለበትም አለ። ለምን? ህዝቡ ጥቂት ነው። የጥቂቱን ነገር ንቀዋል። ኢያሪኮንን የሚያክል ድል አድርገው የገቡ ሰዎች በጋይም ሰዎች መሸነፍ እኮ ማለት የጥቂቱን ቀን ንቀውታል። አንደኛ ቆሮንቶስ 5:6 ላይ መመካታችሁ መልካም አይደለም፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ጥቂት የምትሉት ነገር ትልቅ ነገር እንደሚሆን አታውቁምና የጥቂቱን ነገር አትናቁ ነው የሚለው የእግዚአብሔር ቃል። አያችሁ፣ ዛሬ እኮ የእኛ ብዛት አይደለም እኮ ድል አድራጊነት ወይም ደግሞ የጠላታችን ብዛት። እግዚአብሔር የጠላታችን ብዛት ማነስ ምኑም አይደለም። ዳዊት እኮ ከእግዚአብሔር ጋር ካለው relationship የተነሳ ነው ብቻውን ጎልያድን የገጠመው። አብዛኛው ሕዝብ ከሳኦል ጀምሮ even የሃይማኖት መሪዎች፣ የፖለቲካ መሪዎች፣ በእስራኤል ያሉ ሁሉ ከእግዚአብሔር ጋር ጤናማ ህብረት ስለሌላቸው በሳኦል ዘመን ታቦቱ ስላልተፈለገ አንዱም ህብረት ስለሌለው ነው እኮ ጎልያድን መግጠም ያቃተው። አያችሁ፣ ሁሉም religious ናቸው። አንዱም እንኳን ከእግዚአብሔር ጋር ጤናማ፣ ዳዊት ግን ከእግዚአብሔር ጋር ህብረት ስላለው እኔ ልግጠመዋል። ወገኖቼ confidence እኮ የሚመጣው ከእግዚአብሔር ጋር አብሮ ከመሆን የተነሳ ነው። ብቻ እግዚአብሔር ከሙሴ ጋር እንደነበረ ኢያሱ ከአንተ ጋር ይሁን ነው የተባለው። አያችሁ፣ እግዚአብሔር ከእኛ ጋር ካልሆነ ወገኖቼ ጥቂት ሆኑ ብዙ ሆኑ ማሸነፍ የለም። እግዚአብሔር እንደውም ብዙ ህዝብ በሆነ ጊዜ ጌዴዎንም ቀንስልኝ እኮ ነው ያለው። ቀንስልኝ ሰው ነው ነገ ጉልበቴ ኃይል ያደረገ እንዳይል ይሄ ህዝብ እኔ እንዳሸነፍኩ ነገ ክብር እንዲያመጡ እነዚህን ሰዎች ቀንስ አለ። እግዚአብሔር እንደውም ብዙዎቹን በጥቂት ነው የሚገጥመው። እዚህ ግን 3,000 ሆነው ጥቂት ናቸው ብለው ሄደው የጥቂቱን ነገር ንቀው ተሸንፈው መጡ። ወገኖች የጥቂቱን ነገር አንናቅ። ዛሬ እግዚአብሔር በጥቂቱ ታማኝ የሆነውን በብዙ ይሾመዋል። ጥቂት ብለን አንናቅ። የእግዚአብሔር መንግስት የሰናፍጭ ቅንጣት ታክላለች፣ ነገር ግን ዓለምን ምድርን የሞላች እሷ ነች። ወገኖች ጥቂት ብሎ ነገር የለም። ጥቂት ህብረት፣ ጥቂት አንድነት እንኳን እግዚአብሔር በዛ ሁለትም ሶስትም ሆናችሁ በተሰባሰባችሁበት እገኛለሁ ካለ ያንንም ማክበር አለብን። ሌላው ራስን አለመመርመር ነው። ለምንድን ነው የተሸነፈ የእስራኤል ህዝብ በሚለው ነው። በምንድን ነው ራሳቸውን ያልመረመሩት?
ኢያሱ 6:18 ላይ እናንተ ግን እርም ካደረጋችሁ በኋላ እርም ከሆነው ነገር ራሳችሁን ጠብቁ ብሎ ኢያሱ ተናግሯል። እርም ከሆነው አንዳች ወሰዳችሁ እንደሆነ የእስራኤል ሰፈር የተረገመ ታደርጉታላችሁ፣ ታስጨንቁትም አላችሁ። ነገር ግን ብርና ወርቁ ሁሉ የናስም የብረትም ዕቃ ለእግዚአብሔር የተቀደሰ ይሁን፣ ወደ እግዚአብሔር ግምጃ ቤት ይግባ። ኢያሪኮን ስታሸንፉ፣ ሰዎችን ሁሉ ስታቃጥሉ ከረአብ በቀር፣ ረአብ ማለት ሰላዮችን የደበቀች ነው፣ ከእሷ በቀር ሌሎችን ሁሉ ከብቱንም ሰውንም አቃጥሉ። ግን ወርቁን ብሩን ግን እሱ ለእግዚአብሔር claim ተደርጓል። ስለዚህ እግዚአብሔር storage ውስጥ ክተቱ ተብለው ነበር፣ የእግዚአብሔር ቤት storage ውስጥ። እና አካን እንግዲህ ከዛ ላይ ነው ሰርቆ የሄደው። ይሄንን ብትወስዱ ብሎ ነበረ ኢያሱ ገና ሳይዘምቱ። ምን ብሏቸው ነበረ? እርም ከሆነው ነገር አንዳች ወሰዳችሁ እንደሆነ የእስራኤልን ሰፈር የተረገመ ታደርጉታላችሁ፣ ታስጨንቁትም አላችሁ። ነገር ግን ብርና ወርቁ ሁሉ የነሐስ የብረት ዕቃ ለእግዚአብሔር የተቀደሰ ይሁን፣ ወደ እግዚአብሔር ግምጃ ቤት ይግባ ብሎ ነበረ። ይህንን ነው የተላለፈው። ይህ እንደሆነ ታዲያ እንደተሰረቀ ኢያሱ አያውቅም፣ ህዝቡ አያውቅም። ሄደው ዘመቱ፣ ተሸነፉ። ስለዚህ የእግዚአብሔር ቃል ራሳችንን ብንመረምር ግን ባልተፈረደብን ነበር ይላል። ወገኖቼ የድል ሕይወት እንፈልጋለን። ራሳችንን እንመርምር፣ እንፈትሸው። ከድፍረት ኃጢአት ወይም ከተሰወረ ኃጢአት፣ አውቀን በድፍረት ሳናውቅ በስህተት ከሰራነው ኃጢአት፣ ጌታን ኃጢአት አልሰራውም ብንል ውሸታም እናደርገዋለን። የእግዚአብሔርም እውነት በእኛ ውስጥ አይኖርም። ግን በኃጢአታችን ብንናዘዝ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻችኋል ነው የሚለው። ንጹሕ ነኝ አንበል ወገኖች። Purification ያስፈልጋል፣ መታጠብ ያስፈልገናል። Sanctify መሆን፣ መቀደስ፣ set apart መሆን አለብን። የትም ቦታ ለመዝመት በፊት ሰፈራችን የተቀደሰ መሆን አለበት። አለበለዚያ እግዚአብሔር ከኛ ጋር አይወጣም። ስለዚህ የእስራኤል ሕዝቦች እንግዲህ አሳዛኝ ሽንፈት ነው የገጠማቸው። አሳዛኝ ሽንፈት የገጠማቸው በዚህ ምክንያት ነው። ሌላው አሳዛኝ ግኝት፣ አሳዛኝ ግኝት ማለት painful discovery፣ ከ6 እስከ 15 ስንመለከት ኢያሱ ይላል፣ 6 እስከ 9 ኢያሱ ሲጸልይ እናያለን። ኢያሱ መልሶ ልብሱን ቀደደና የእስራኤልን ሽማግሌዎች በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ። ኢያሱም አለ፣ ዋይ ጌታ እግዚአብሔር ሆይ፣ በአሞራውያን እጅ አሳልፈህ ትሰጠን ታጠፋንም ዘንድ ይህን ሕዝብ ዮርዳኖስን ለምን አሻገርከው? በዮርዳኖስ ማዶ መቀመጥ በወደድን ነበረ። ጌታ ሆይ፣ እስራኤል በጠላቶቻቸው ፊት ከተሸነፉ ምን እላለሁ? ከነዓናውያን በምድርም የሚኖሩ ሁሉ ሰምተው ይከቡናል፣ ስማችንን ከምድር ያጠፋሉ። ለታላቁም ስም የምታደርገው ምንድን ነው ብሎ ጸለየ። በእርግጥ ኢያሱ ተሸንፏል። ውርደት ነው መቼም መሪ ሆኖ መሸነፍ ያሳዝናል። ሆኖም ግን ከውድቀቱ ከስህተቱ ተምሮ ደግሞ የሚነሳ አገልጋይ ነው። ከዚህ በኋላ ነው በገባዖን ላይ ፀሐይን ያቆመ። ታውቃላችሁ፣ ወድቆ አልቀረም ኢያሱ። ጻድቅ ቢወድቅም ይነሳል። ግን ምንድን ነው፣ ወድቆ ተሸንፎ ግን እንደው እንዳልተሸነፉ ሆኖ ተገብዞ መመላለስ ነው እግዚአብሔር የሚጠላው። I hate it የሚለው። በተለይ ሎዶቅያ ቤተ ክርስቲያን እውር ሆና አያለው ትላለች፣ ጎስቋላ ሆና እንደገና ደግሞ ነጭ ልብስ ከኔ ግዢ እያላት እኔ ባለጸጋ ነኝ ትላለች። እግዚአብሔር ይሄንን አይነት disgust ያደርገኛል፣ ይሄ አይነት vomit ሊያደርገኝ ነው ይላል። አያችሁ፣ እንደዚህ አይነት ግብዝነት ነው። ከተሸነፍን ምን ችግር አለው? በቃ ተሸነፍን፣ ወደቅን፣ ሳትን፣ ጌታው አንሳኝ ማለት ነው። እያስመሰሉ መመላለስ፣ ተሸንፎ እንደ አሸናፊ ሆኖ መመላለስ እሱ ግብዝነት ነው። እግዚአብሔር ይሄንን አይነት የ religion ህይወት ነው ከኛ የሚጠላው። Anyway ግን ካለቀሰ በኋላ መልስ ሰጠው እግዚአብሔር። አንደኛ የመጀመሪያ rebuke ነው ያደረገው። ተነሳ አለው። ቁጥር 10 ላይ እግዚአብሔርም ኢያሱን አለው፣ ለምን በግንባርህ ተደፍተሃል? ቁም አለው። ሁለተኛው revealed አደረገለት፣ revelation መጣለት። ምንድን ነው የገለጠለት እግዚአብሔር? ከ11 እስከ 12 እስራኤል በድሏል፣ ያዘዝኳቸውን ቃል ኪዳኔን አፍርሰዋል፣ እርም የሆነውን ነገር ወሰዱ፣ ሰረቁ፣ ዋሹ፣ በዕቃቸውም ውስጥ ሸሸጉ። ስለዚህ የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላቸው ካላጠፋችሁ፣ ከመካከላችሁ ነው? እስቲ እንየው ከቁጥር 13፣ ተነሳ ህዝቡን ቀድሰው እንዲህም በላቸው። አያችሁ፣ ህዝቡን ቀድሰው፣ ቅዱሱ ይቀደስ። ምክንያቱም ቅዱሱ ረክሷላ፣ ቅዱሱ ስቷላ፣ ቅዱሱ ባልጓል፣ ኃጢአት የሆነ እርም የሆነ ነገር ወስዷል። ስለዚህ ቅዱሱም ወደፊት ይቀደስ ማለት ተነሳ። ቅዱስ ህዝብ እኮ ነው፣ የእስራኤል ህዝብ እኮ ነው። ተነሳ ህዝቡን ቀድሰው እንዲህም በላቸው፣ እስራኤል ሆይ እርም የሆነ ነገር ከመካከል አለ። እርም የሆነውን ነገር ከመካከላችሁ እስክታጠፉ ድረስ በጠላቶቻችሁ ፊት መቆም አትችሉም ብሎ የእስራኤል አምላክ እግዚአብሔር ተናግሯልና እስከ ነገ ተቀደሱ። አያችሁ፣ እስከ ነገ ተቀደሱ፣ ተለዩ፣ set apart ሁኑ፣ purify ሁኑ፣ ታጠቡ፣ ጽዱ እያለ ነው። ራሳችሁን ለጌታ dedicate አድርጉ፣ እግዚአብሔርን ወደ መምሰል ኑ እያላቸው ነው። ነገ በየነገዳችሁ ትቀርባላችሁ። እግዚአብሔርን የሚለው ነገድ በየወገኑ ይቀርባል። እግዚአብሔርን የሚለየው ወገን በቤተሰቦቹ ይቀርባል። እግዚአብሔርም የሚለየው ቤተሰብ በየሰው ይቀርባል። እርም የሆነው ነገር የተገኘበት ሰው የእግዚአብሔር ቃል ኪዳንን አፍርሷልና በእስራኤል ዘንድ በደል አድርጓልና እርሱና ያለው ሁሉ በእሳት ይቃጠላሉ። እንኳንም በብሉይ ኪዳን ጊዜ አልነበር። በብሉይ ኪዳን ጊዜ ብንኖር ኖሮ ወገኖቼ እኛ ዛሬ ኢየሱስ ተቃጥሎልን ኢየሱስ ተንገብግቦልን በቀራንዮ መስቀል ላይ እግዚአብሔር ማረን እንጂ ኢየሱስ መካከለኛ ሆኖ ባይገባ ኖሮ በእኛና በእግዚአብሔር መካከል እንደ አክዓን ነበር እያንዳንዳችን ከነ ኃጢአታችን ተወግረን የምንሞተው። ግን ኢየሱስ መካከለኛ ሆኖ ገባ። አያችሁ፣ መፍትሄውን ነገራችሁ እግዚአብሔር። እስቲ ስለ ኃጢአት ትንሽ ልናገር ወገኖቼ። አንደኛ እግዚአብሔር ኃጢአት ያውቃል። ኃጢአትን ያውቃል። እኛ ብንሰውረው ያውቀዋል። ቁጥር 11 ላይ እስራኤል በድሏል፣ ያዘዝኳቸውን ቃል ኪዳን አፍርሷል፣ እርም የሆነውን ነገር ወሰዱ፣ ሰረቁ፣ ዋሹ፣ በዕቃቸው ውስጥ ሸሸጉ። አያችሁ፣ ኢያሱ አያውቅም፣ መንፈሳዊ መሪ። አያችሁ፣ ህዝቡ አያውቅም፣ እግዚአብሔር ግን ያውቃል። ወገኖቼ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ አለ እግዚአብሔር። እግዚአብሔር ሁሉን ያውቃል፣ ሁሉን ይችላል። ስለዚህ ስንመላለስ በአገልጋይ ፊት አይደለም። ያዕቆብ እኮ መንፈሳዊ አባቱንም የስጋ አባቱንም በሸመገለ ጊዜ አታሎታል። እግዚአብሔርን ግን ማታለል አልቻለም። እግዚአብሔርን ሰውንም ያሸነፍክ የተባለው እኮ ያዕቆብ ለእግዚአብሔር በመሸነፍ ነው። ሹሉዳው ተሰብሮ እኮ ነው ያሸነፈው። እግዚአብሔርን የምናሸንፈው ወገኖች በመሸነፍ ብቻ ነው። አያችሁ። ስለዚህ በምሳሌ ላይ እንደዚህ ይላል 15:3 ላይ የእግዚአብሔር ዓይኖች በስፍራ ሁሉ ናቸው፣ ክፉዎችንና ደጎችን ይመለከታሉ ይላል። እግዚአብሔር ያያል፣ ክፉንም ነገር በምድር ላይ ያያል፣ ደጉንም ያያል። ስለዚህ በእግዚአብሔር ፊት መሸወድ ማታለል የለም። ዕብራውያን 4:13 ላይ እኛም በሚቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተ የተገለጠ ነው እንጂ በእርሱ ፊት ተሰውሮ የተሰወረ ፍጥረት የለም። ስለዚህ ሁሉ ነገር በእግዚአብሔር ፊት naked ነው፣ የተራቆተ ነው። አያችሁ። ስለዚህ እግዚአብሔር ኃጢአትን ያያል ማለት ነው። ኃጢአትን ስንሰውረው ስንሸሽገው የቃየል እኮ ገና በልቡ ሲያስብ እኮ ነው ንገስበት ያለው፣ ስላየ ነው። በእግዚአብሔር ዓይን ፊት መሰወር የለም ወገኖቼ። ከኃጢአት ጋር ጨዋታ የለም። ከእሳት ጋር መቀለድ ማለት ነው። እግዚአብሔር ኃጢአትን ይጠላል። እኛ ብናሳምረው ብናሽሞነሙነው እግዚአብሔር ይጠላል። እግዚአብሔር እስራኤል በድሏል፣ ያዘዝኳቸውን ቃል ኪዳኔን አፍርሷል አለ። ምሳሌ 6:16 ላይ ብትመለከቱ እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ያው እናንተ ታውቋቸዋላችሁ። በተለይ አሁን ሰባተኛው በምድራችን ላይ ያለ ነው። እሱም ደግሞ ምንድነው? በወንድማማቾች መካከል ጠብን የሚሰራ ይላል። ስለዚህ እግዚአብሔር የሚጠላቸው ስድስቱንም ይጠላል፣ ሰባተኛውን ደግሞ አጥብቆ ይጠላል። እናንተ ተመልከቱት። ምሳሌ 6:16፣ ሰዓቴን ለመቆጠብ ነው። እግዚአብሔር ኃጢአትን ይጠላል እላችሁ ነው። ያ ብቻ አይደለም። እግዚአብሔር ለኃጢአት እቅድ አለ። ምንድነው የእግዚአብሔር እቅድ ለኃጢአት? ነገር ግን በየነገዳችሁ ትቀርባላችሁ። እግዚአብሔርን የሚለየው ነገድ በየወገኖቹ ይቀርባል። እግዚአብሔርም የሚለየው ወገን በየቤተሰቡ ይቀርባል። እግዚአብሔርም የሚለየው ቤተሰብ በየሰው ይቀርባል። እርም የሆነውን ነገር የተገኘበት ሰው እግዚአብሔር ቃል ኪዳን አፍርሷል፣ በእስራኤል ዘንድ በደል አድርጓል። እርሱና ያለው በእሳት ይቃጠላሉ። አያችሁ፣ መቼም እኛ አሁን በአዲስ ኪዳን ያለን ሰዎች ጥርስ ለጥርስ ዓይን ለዓይን የለም። ጌታ ኢየሱስ ሁሉን ሕግን ፈጽሞልናል፣ ተወግሮልናል፣ ተቀጥቅጦልናል። ኢየሱስ ክርስቶስ ደቋል። ኢሳይያስ 53ን አንብቡት። ስለዚህ ኢየሱስ ስለወሰደልን እግዚአብሔር ዛሬ ኃጢአተኛ በኃጢአቱ እንዲሞት አይፈልግም። ነገር ግን በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃ ሁሉ ሊያነጻን የታመነ ነው። እምቢ ካልን ግን እግዚአብሔር ኃጢአትን ሲቀጣ እኛም ኃጢአት ሆነናልና ያስወግደናል ማለት ነው። አንደኛ ዮሐንስ 1:9 ላይ። ግን ኃጢአታችንን ብንናዘዝ ግን እግዚአብሔር ኃጢአታችንና እኛን ለይቶ እኛን ኃጢአተኞችን አድኖ ኃጢአቱን ግን ይበቀለዋል። ምክንያቱም እግዚአብሔር ለኃጢአት ያዘጋጀለት penalty ነው፣ ሞት ነው። የኃጢአት ዋጋ ደሞዙ ሞት ነው። ስለዚህ ነው ኢየሱስ ክርስቶስ የእያንዳንዳችን ኃጢአት የወሰደልን። መዝሙር 32 ቁጥር 5 ላይ ኃጢአቴን ለአንተ አሳወቅኩ፣ በደሌንም አልሸፈንኩም። ለእግዚአብሔር መተላለፌን እናገራለሁ አልኩ፣ አንተም የበደሌን ኃጢአት ተውክልኝ። ለዚህ ነው መናዘዝ የሚያስፈልገው። እግዚአብሔር ኃጢአትን ይቅር ይላል። እግዚአብሔር እንግዲህ ኃጢአታችንን ይቀጣል። ደግሞ ኃጢአታችንን ይቀጣል እግዚአብሔር። ለዚህ ነው ኢየሱስ ክርስቶስ በመስቀል ላይ ስለኛ ኃጢአት ሆኖ የደቀቀውና የተቀጣው። By the way አንዳንድ ሰዎች ኢየሱስ ሰጠነ ይላሉ። እሱ የሐሰት ትምህርት ነው። ኢየሱስ በፍጹም በውስጡ ኃጢአት የለበትም። መስቀልም ላይ ሆኖ ንጹሕ ነው። ኃጢአትን አያውቅም። Nature ኡም አይደለም። ግን የሰዎችን ሁሉ በደል ተሸክሟል። ዛሬ ወገኖቼ ቆሻሻ ልብስ ለበስን ማለት ልባችን ቆሻሻ ነው ማለት አይደለም። ቆንጆ ልብስ ለበስን ማለት ደግሞ ልባችን ንጹሕ ነው ማለት አይደለም። አንዳንድ ሰው አዳፋ ልብስ ለብሶ ልቡ ንጹሕ ነው። አንዳንድ ሰው ደግሞ ያማረ ልብስ ለብሶ ልቡ ቆሻሻ ነው። ኢየሱስ ክርስቶስ ውስጡ ንጹሕ ሆኖ ግን ከላይ ያደፈ የእኛን ሸክም ተሸክሞ ነው በቀራንዮ መስቀል ላይ የሞተው እንጂ ኢየሱስ አልሰጠነም። ሰጠነ እኮ ማለት ሰይጣን እኮ የብርሃን መልአክ ተመስሎ አገልጋዮቹን የጽድቅ አገልጋይ አስመስሎ ውስጡ ግን መርዛም እባብ ነው። ሰይጣን ክፉ ነው። ውስጡ መርዛም ነው፣ ግን መልአክ ይመስላል የብርሃን፣ አያችሁ። ኢየሱስ ግን ልቡ የዋህ፣ ትሁት፣ ንጹሕ፣ ኃጢአት የማያውቅ። ለዚህ ነው ከኃጢአት በቀር በነገር ሁሉ የተፈተነ ሊቀ ካህን ያለ። ከላይ የእኛን እድፍና ቆሻሻ ተሸክሞ መስቀል ላይ ዋለ ማለት በስጋ ተሸከመ እንጂ ኢየሱስ ኃጢአትን አያውቅም ወገኖቼ። ኃጢአትማ ከሰራ ለእሱም ሌላ የሚሞት ያስፈልጋል ማለት ነው። ኢየሱስ ኃጢአትን አያውቅም ወገኖቼ፣ ንጹሕ ነው። ንጹሕ በሸላቾች ፊት ዝም የሚል በግ ሆኖ የታረደልን ለዚህ ነው። ስለዚህ ባንዝልም በጊዜው እናጭዳለንና መልካም ስራ ለመስራት አንታክት ይላል። ስለዚህ አንዳንድ ጊዜ ንስሐ ካልገባን፣ ዝም ብለን በኃጢአታችን የምንጸና ከሆነ አሁን ላንዝል እንችላለን፣ ግን በጊዜው እናጭዳለን ይላልና ስለዚህ እርም የሆነውን ነገር እግዚአብሔር ስለሚበቀል፣ ኃጢአትን ስለሚበቀል ከኃጢአት ጋር እንዳንገኝ ቶሎ ንስሐ መግባት ያዋጣናል። ኃጢአት በአካባቢያችን ያሉትን ሰዎች ደግሞ ይበክላል። እስራኤል ሁሉ በድሏል። የበደለው አካን ነው። እስራኤል ሁሉ አልበደለም፣ ግን በአንዱ አካን እስራኤል ሁሉ በደለኛ ሆኖ ተቆጠረ። ዛሬ እኮ የአንድ ብልት ማደፍ፣ የአንድ ብልት መቆሸሽ የቤተ ክርስቲያንን ስም ሁሉ ነው የሚያሰድበው። ለምንድን ነው ዛሬ ቤተ ክርስቲያን በየዩቲዩቡ በየምኑ ማሾፊያ መለገጫ የሆነች? አያችሁ፣ የአንዳንድ ሰዎች ከእግዚአብሔር ቃል ውጭ አፈንግጦ በመሄድ ዛሬ ቤተ ክርስቲያን በሙሉ ትሰደባለች። አያችሁ፣ እስራኤል ሁሉ በደለ አለ እግዚአብሔር። ኃጢአት የእግዚአብሔርን ስራ ይገታል። ምን እንዴት ነው የገታው? ስለዚህ የእስራኤልም ልጆች በጠላቶቻቸው ፊት መቆም አይችሉም፣ የተረገሙ ስለሆኑ በጠላቶቻቸው ፊት ይሸሻሉ። እርም የሆነውን ነገር ከመካከላችሁ ካላጠፋችሁ ከዚህ በኋላ ከእናንተ ጋር አልሆንም። አያችሁ፣ hindrance ሲሆን፣ obstacle ሲሆን፣ የእግዚአብሔር ስራ run እንዳያደርግ ሲከለክል እናያለን። ማቴዎስ 13:58 ላይ ይላል፣ ባለማመናቸው ምክንያት በዚያ ብዙ ታምራትን አላደረገም። ኢየሱስ ወደ ገዛ ወገኖቹ መጣ። ባለማመናቸው ጠንቅ አለማመን በራሱ ኃጢአት ነው። እግዚአብሔር በላከው በልጁ አለማመን ትልቅ ኃጢአት ነው። እንቅፋቱ ነው። የጌታ ብዙ ስራ ሊሰራ እየፈለገ ባለማመናቸው ምክንያት ብዙ ታምራት ሊያደርግ አልቻለም። አያችሁ፣ የእግዚአብሔርን ስራ ይገታል ኃጢአት። ለምሳሌ ብቻ ነው። ተነሳ ህዝቡን ቀድስ አለው እግዚአብሔር። ከዛ በኋላ ያው ከተቀደሱ በኋላ እንግዲህ የሆነው ታሪክ ምንድን ነው? አሳዛኝ ሞት ነው። የመጀመሪያው discover ያደረጉት አክዓን እንደሆነ በቤተሰቡ ተገኘ። ከ16 እስከ 18 ተመልከቱት። ሁለተኛው ደግሞ ከ19 እስከ 20 ምን አደረገ? ምን አለው ኢያሱ? ኢያሱም አካን ልጄ ሆይ ለእስራኤል አምላክ ለእግዚአብሔር ክብር ስጥ፣ ለእርሱ ተናዘዝ፣ ያደረግከውን ነገር ንገረኝ፣ አትሸሽግ አለው። አካንም መልሶ ኢያሱ በእውነት የእስራኤልን አምላክ እግዚአብሔርን በድያለሁ፣ ከእንግዲህ እንዲህና እንዲህ አድርጌያለሁ። በዘረፋ መካከል አንድ ያማረ የሰናዖር ካባ 200 ሰቅል ብር ሚዛኑ 50 ሰቅል የሆነ ወርቅ አይቼ ተመኝቻቸዋለሁ፣ ወሰድኳችሁም። እነሆ በድንኳኔ ውስጥ በመሬት ሸሽጌያቸዋለሁ፣ ብሩም ከሁሉ በታች ነው አለ። ንስሐውን ገባ። የሚገርማችሁ በሱ ኃጢአት negative consequence አለው ብያቸዋለሁ። እንግዲህ ያለመቀደስ እሱ ብቻ አይደለም፣ ቤተሰቦቹ፣ ከብቱም፣ እቃ ሁሉ በድንጋይ ተወግሮ በእሳት ተቃጠለ። አያችሁ፣ አለመቀደስ ይሄ ነው። ሌላው ያለመቀደስ ይሄንን detail አልነግራችሁም፣ ብቻ ዋና ዋናውን point ነግራችኋለሁ። አንደኛ ሳሙኤል ምዕራፍ 4 ላይ ስትመለከቱ ከ1 እስከ 22 ላይ የእስራኤልን ሽንፈት እንመለከታለን። የኤሊን ሞት እንመለከታለን። የእግዚአብሔርን ክብር መልቀቅ እናያለን። ኤካቦድ እንደሆነ ያለመቀደስ ሽንፈትን እንደሚያመጣ በእስራኤል ሕዝቦች ማየት እንችላለን። የእስራኤል ሕዝቦች አንድ ጊዜ ለውጊያ ተነሱ ፊልስጤማውያኖችን ሊዋጉ። ቁጥር 1 ላይ እስራኤልም ከፊልስጤማውያን ጋር ሊዋጋ ወጡ፣ በአቤንኤዘር አጠገብ ሰፈሩ። ፊልስጤማውያንም በአፌቅ ሰፈሩ። ፊልስጤማውያንም በእስራኤል ላይ ተሰለፉ። ሰልፉም በተመደበበት ጊዜ እስራኤል በፊልስጤማውያን ላይ ፊት ፊልስጤማውያንም ፊት ተመቱ። ጦርነትም በተደረገበት ስፍራ ከእስራኤል 4,000 የሚያሉ ሰዎችን ገደሉ። አያችሁ፣ እስራኤል ለጦርነት ሄዳ አሁን ደግሞ በፊልስጤማውያን ተሸነፈች። በምን ምክንያት? በካህናት ምክንያት። የካህናት ኃጢአት፣ የኤሊ ልጆች በእግዚአብሔር ቤት የበደሉት በደል ሽንፈትን አመጣባቸው። የኤሊ ልጆች በአንደኛ ሳሙኤል ምዕራፍ 2 ከ12 እስከ 17 ተመልከቱት። የኤሊ ልጆች ምናምንቴዎች ነበሩ። ወገኖች፣ ምናምንቴ ካህን ከመሆን እግዚአብሔር ይጠብቀን። ምናምንቴ ካህኖች። ይህ ብቻ አይደለም፣ እግዚአብሔርን አያውቁም ነበር ይላል። ወገኖች፣ እግዚአብሔርን ሳያውቁ አገልግሎት አለ ለካስ። አያችሁ፣ ካህን ናቸው። ያውም የሊቀ ካህኑ ልጅ የኤሊ ልጆች ግን ምናምንቴ ካህኖች፣ እግዚአብሔርን የማያውቁ ካህኖች። ወገኖች ዛሬም አሉ። በዘመናችን እንዲያውም ምናምንቴ ካህኖች በዝተዋል። እግዚአብሔር እንደዚህ አይነት ሰዎች ምን ያደርጉ ነበር ይላል። ሰው ምን ይዞ ይመጣ ነበር መሰላችሁ? ላንብብላችሁ። ሰው ሁሉ መስዋዕቱን ሲያቀርብ ስጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበር ይላል። እነዚህ ካህናቶች ሎሌዎች ነበሯቸው እና ሂዱና ስጋውን አምጡ፣ ህዝቡ ሊሰዋ ያመጣል እና በእጁ 3 ጣት ሜንዳ የነበረውን ያው ወደ ድስቱ እየወሰዱ ከዛ ምን ይላል? ወደዚያም በመጡት በእስራኤል ላይ በሴሎ እንዲህ ያደርጉ ነበር። ምን ያደርጉ ነበር? ደግሞ ስቡን ሳያቃጥሉ የካህኑ ሎሌዎች መጥተው መስዋዕቱን የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ስጋ ከአንተ አይወስድምና እጠብስለት ዘንድ ለማን? ለካህኑ ስጋ ስጠኝ ይለው ነበረ። ያ ደግሞ ሊሰዋ የመጣ ሰውዬ ምን ይላል? አስቀድሞ ስቡን ያቃጥሉት፣ ኋላም ሰውነት ደስ የሚያሰኘውን ትወስዳለህ ቢለው እርሱም አይሆንም፣ ነገር ግን አሁን የሰጠኝ ስጠኝ፣ እምቢ ብትል በግድ ወስደዋለሁ ይል ነበረ የካህኑ ሎሌ። አያችሁ፣ ስቡን እንኳን እስቲ at least ላቃጥለው። ምክንያቱም ስብ በዘሌዋውያን 3:16 ላይ ይላል ካህኑ በመሰዊያው ላይ ያቃጥለዋል። ምኑን? ስቡን በእሳት ላይ ጣፋጭ ሽታ እንደሚሆን ያደርጋል፣ እንዲሆን የተደረገ መብል ነው። ስብ ሁሉ ለእግዚአብሔር ነው ይላል። አያችሁ፣ ሰዎች ሊሰዉ ሲመጡ ስቡን ያቀልጡታል፣ በእሳቱ ላይ ያቃጥሉታል። ያ ለእግዚአብሔር የመዓዛ ሽታ ነው። ስብ በፍጹም አይበላም።
ያሉ ሲሰጣቸው፣ የመቅደሱን የተበርናኩሉን ስርዓት ሲሰጣቸው ይሄንን ስብ ሁሉ ለእግዚአብሔር ይሆናል ተብሏል። ስብ ማለት እግዚአብሔር የመዓዛ ሽታ ከመስዋዕቱ የሚያሸተው ነው። ዛሬ ኢየሱስ ክርስቶስ ስለኛ ዋጋ ከፍሏል። እኛ ምንም የምናቀርበው መስዋዕት የለም፣ ግን አንድ መስዋዕት አለ፣ የምስጋና መስዋዕት። እግዚአብሔርን ከፍ ከፍ ለምን የተዋጀን ህዝቦች ነን። የታረደልን በግ አለ፣ የሞተልን የተሰዋ አለ። ለሱ የሚቀርበው የምስጋና መስዋዕት ማለት እግዚአብሔር ከእያንዳንዳችን ከተዋጀን ሰዎች የሚያሸተው የምስጋና መስዋዕት አለ፣ ወደ እሱ የሚያርግ። ግን አንዳንድ ምናምንቴ ካህናቶች፣ እግዚአብሔርን የማያውቁ ካህናቶች ግን ይህንን ስብ ይበሉታል። ዛሬም በዘመናችን ነቢይ ነን ሐዋርያ ነን ራሳቸውን እያላቁ ለኢየሱስ የሚገባውን ስብ፣ ለእግዚአብሔር የሚገባውን ስብ፣ ለእግዚአብሔር የሚያሸተውን እነሱ ሲወደሱበት፣ እነሱ ሲሞካሹበት፣ እነሱ ከፍ ከፍ ሲሉበት፣ እነሱ የእግዚአብሔርን ክብር ሲሻሙ እናያለን። ወገኖቼ ይህ ምናምንቴነት ነው። ይሄ እግዚአብሔርን አለማወቅ ነው። ለእግዚአብሔር ክብር አለመስጠት። ወገኖቼ ስብ ለእግዚአብሔር ነው። ዛሬ ምንም ነገር በሰዎች ቢሰራ እግዚአብሔር የጸጋው ክብር ይመሰገን ዘንድ ይህንን አደረገ። እኛ ምንም አይደለንም። እግዚአብሔር ክብሩን እንዲወስድ እኛ እያንዳንዳችን ለበጉ ለታረደው በግ ክብር ልንሰጥ ይገባል። እሱ ነው መስዋዕት የሆነው። ከሱ የሚወጣው ስራ ነው ለእግዚአብሔር ዛሬ ምስጋና የምናቀርብለት። ይሄንን ግን አክብሮት፣ ይህን ምስጋና ለሰው ስናደርገው እግዚአብሔር ይቆጣል። ወገኖቼ ዛሬ ብዙ የእግዚአብሔር ሕዝቦች ካለማወቅም በምናምንቴ ካህናቶችና እግዚአብሔርን በማያውቁ ካህናቶች እንደ ኤሊ ልጆች ምናምንቴዎች ምክንያት የእግዚአብሔር ክብር ወደ መቅደሱ እንዳይገባ ሆኗል። ኢየሱስ ታርዶ ኢየሱስ ተሰውቶ ለእሱ መሰገድ ሲገባ ስንቱ የጌታን ክብር ወሰደ። ግን ጌታ ያወራርዳታል። የማንም እግዚአብሔር የሚያከብሩትን ያከብራል፣ የማያከብሩት ደግሞ የተናቁ ይሆናል። ስለዚህ የኤሊ ልጆች እንግዲህ ችግራቸው ነበር፣ ስቡን ይበሉት ነበር። እና አባትየው ሰማና ገሰጻቸው። ይህ ብቻ አይደለም እኮ ከመቅደስ ውስጥ ከሚያገለግሉ ሴቶች ጋር እንደሚያመነዝሩ ነበር። ግን አልሰሙትም አባትየው ሲመክራቸው። እነርሱ ግን እግዚአብሔር ሊገላቸው ወዷልና የአባታቸውን ቃል የኤሊን አልሰሙም። ሊገላቸው ወዷል። አያችሁ፣ በመጀመሪያ እንግዲህ ሄደው ተሸነፉ የእስራኤል ሕዝቦች። ከተሸነፉ በኋላ አሁን የእስራኤል ሽማግሌዎች ቁጥር 3 እና 4 ላይ ምን አሉ? ታቦቱ ይምጣ። በቃ ታቦቱ ይምጣ። ለምን 4000 ሕዝብ የሚያክል አለቀባቸው። ግን ታቦት ከሄደ ደግሞ ማን ሊሄድ ነው? ፊኒሐስ መሄድ አለበት። የኤሊ ልጆችም አብረው ሊሄዱ ነው። የኤሊ ልጆች ፊንሐስና አፍኒን መሄዳቸው ነው። ምክንያቱም ከታቦቱ ጋር ነው መንቀሳቀስ። ለምንድን ነው ታቦቱ ወደ ጦር ሜዳ ይምጣ የተባለው? እግዚአብሔር ሊገላቸው ወዷል። እነዚህ ምናምንቴዎች እግዚአብሔርን የማያውቁ ለእግዚአብሔር የሚገባውን ስብ የሚበሉትን ሊገላቸው ስለወደደ ታቦቱ ወደ እንትን እንዲሄድ ወደ ጦር ሜዳ እንዲሄድ አደረገ። እንደምታውቁት ታቦቱ ተማረከ። ፊንሐስና አፍኒን ወዲያው ነው የሞቱት። አያችሁ፣ ወዲያው ነው። በታቦቱ መማረክ ነው ኤሊ የሞተው እንጂ በልጆቹ መሞት አይደለም። ኤሊም ከዛ ቀጥሎ ደግሞ የታቦቱ መማረክ የልጆቹ መሞት ሲሰማ ከወንበር ላይ ወድቆ አርጅቶ ነበር፣ ተሰብሮ ሞተ። ያው እንግዲህ ደግሞ ልጅ ተወልዶ ነበረ በፊልስጤማውያን ያኔ የአንዱ የካህን ልጅ እንዲህ ይላል። ፊልስጤማውያንም ይቅርታ፣ እዚህ ጋር አንድ መናገር የምፈልገው ነገር አለ። ታቦቱ ሲመጣ ወደ ጦር ሜዳ ሲመጣ ታቦቱ ምን አሉ? እልልታው ቀለጠ፣ ጩኸቱ ቀለጠ። ፊልስጤማውያኖች ራሳቸው ተርበተበቱ፣ ደነገጡ። አያችሁ፣ እልልታው ቀለጠ። ያ ሁሉ እልልታ እያለ እነሱ ግን ከእግዚአብሔር ጋር relationship ስለሌላቸው፣ religious ስለሆኑ፣ አያችሁ፣ ከእግዚአብሔር ጋር ህብረት ስለሌላቸው ታቦቱ ራሱን አስከብሮ ድል እያደረገ ሄደ። ያው ምርኮም ቢሆን እዛም ሄዶ ዳጎንን ሲዘርረው ነው የምናየው። እነሱ ግን ተሸነፉ። እልል እያሉ ተሸነፉ፣ ሆ እያሉ ተሸነፉ። ወገኖች ዛሬም ብዙ እልልታ፣ ብዙ ጩኸት እያለ ብዙ ሽንፈት አለ። ወገኖች።
ክርስትና relationship ነው፣ religion አይደለም። እንዴት አድርጌ ላስረዳችሁ? ለራሴ ነፍስ ነው የምሰብካት። ከኢየሱስ ጋር ህብረት ማድረግ ነው ድልን የሚያመጣው። ያ ደግሞ በቅድስና ህይወት ነው። ቅዱሱም ወደፊት ይቀደስ የሚለው ለዚህ ነው። ህብረት ሳይኖረን ከጌታ ከኛ ጋር እኛ ከእሱ ጋር ሳንሆን ማንን ነው የምንረታው? ሰፈር የተቀደሰ ይሁን የሚለው የእልልታ መዓት፣ የጩኸት መዓት። ይኸው ዛሬ ትናንትና ከበሮ ይዘን አመዱ ቡን እስከሚል በየ crusade እየተባለ ልጆቹ ህፃኑ ሲጨፍር የነበረ እንግዲህ ዛሬ ምነው ታዲያ ሁላችን ፈርተን ተሸሸግን? የድል ህይወት ቢኖር ኖሮ አያችሁ፣ ዛሬ ነበረ ክርስትና፣ ዛሬ ነበር ዝማሬ፣ ዛሬ ነበር ሆታ። አሁንም እንደው ከሽንፈታችን እንደ ኢያሱ ተምረን በንስሐ ብንወጣ ነገ የድል ሰዎች እንሆናለን። እግዚአብሔር አሁንም አይደክምም፣ ህዝቡን አሁንም ይምራል። ነገር ግን ወገኖቼ የእልልታ ጋጋታ ድልን አያመጣም። እስራኤልን ከመሸነፍ አላዳነም። ሰዓቴ ስለሄደ ቶሎ ቶሎ ልጠቅልልላችሁ፣ ዛሬ መጨረሻ ስለሆነ። እስራኤል እንግዲህ ታቦቱም እንደተማረከ እናያለን፣ ኤሊም እንደሞተ እናያለን። ስለዚህ እንግዲህ በአጠቃላይ አለመቀደስ ማለት negative consequence ኡ የሽንፈት ህይወት መመላለስ። ድል ላደረገው፣ ድል ለነሳ ይሄንን እሰጠዋለሁ ነው የሚል። ግን ድል ከተነሳን ወገኖቼ እንኳን አክሊል ሊጠብቀን እዚህ የምድሩን እንኳን ኑሮ ላይ ተጠቅተን ነው የምንኖረው። እግዚአብሔር ግን የተጠቁትን ነፃ ያወጣው ነገ አጥቂዎች ሊያደርገን ነው እንጂ እኛ ተጠቅተን ልክ በጌዲዮን ዘመን እየመጡ እነዛ ሚዲያማውያን እንዳንበጣ እየሰፈሩባቸው እነሱ እየተደበቁ ልክ እንደዛ ነው እኮ እየሆነ ያለው ወገኖቼ። ግን እኛ ወጥተን rebel እንደዚህ violence ሆነን እየተዋጋን ድል እያደረግን ዛሬ በፍርሃት፣ በጭንቀት፣ በስራት ያሉትን ነፃ አውጪዎች እንድንሆን ነበር የተጠራ። ሆኖም ግን ቤተ ክርስቲያን አሁን ራሷን የምትመረምርበት፣ እንደገና እንደ ኢያሱ ጸልያ እግዚአብሔርን ምሪት ጠይቃ ነገ የአሸናፊ ህይወት ለመኖር መለማመድ ያለባት ጊዜ ነው ወገኖቼ፣ እንጂ እልል እያልን የተሸነፍን ህዝቦች ነን። የመጨረሻውን እነዚህን እነግራችኋለሁ። እንግዲህ አንዱ ምንድን ነው? የመሸነፍ ህይወት መመላለስ ነው። ሌላው ግን አጫጭሮች ናቸው። እነዚህ ሶስቱን ተናግሬ እጨርሳለሁ። ምንድን ነው ያለመቀደስ consequence ኡ? መለኮታዊ በቀል፣ እግዚአብሔር ይበቀላል። ወገኖቼ ባልቀደስስ? Okay፣ ችግር የለም አንቀደስ፣ ግን እግዚአብሔር ይበቀላል። እንዲህ ይላል በተሰሎንቄ ምዕራፍ 4 ቁጥር 2 ላይ እንዲህ ይላል፣ በጌታ በኢየሱስ የትኛውን ትእዛዝ እንደሰጠናችሁ ታውቃላችሁ። ይህም የእግዚአብሔር ፈቃድ እርሱም መቀደሳችሁ ነውና ከዝሙት እንድትርቁ እግዚአብሔርን እንደማያውቁ አሕዛብ በፍትወት ምኞት አይደለም እንጂ ከእናንተ እያንዳንዱ የራሱን ዕቃ በቅድስና እንዲያውቅ በክብር ያገኝ ዘንድ እንዲያውቅ አስቀድመን ደግሞ እንዳልናችሁ እንደመሰከርንላችሁ ጌታ ስለዚህ ነገር ሁሉ የሚበቀል ነውና ማንም በዚህ ነገር አይተላለፍ፣ ወንድሙንም አያታል። ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናል። እንግዲህ የሚጥል ሰውን የጣለ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የተሰጠውን እግዚአብሔር ነው እንጂ። ስለዚህ አንዱ እንግዲህ እግዚአብሔርን በሽንፈት ህይወት መመላለስ ነው። ሁለተኛው ግን እግዚአብሔር ባልቀደስ ምንድን ነው consequence ኡ? እግዚአብሔር የሚበቀል ነው። ይሄ ስጋችሁ የእግዚአብሔር ቤተ መቅደስ ነው። ከጋለሞታ ጋር ማድረግ የለም። ምክንያቱም ቅዱስ ነው እግዚአብሔር፣ አካላችንም ቅዱስ መሆን አለበት። እግዚአብሔር ይህንን መንፈሱ ማደሪያ አድርጎታል። በቅድስና መያዝ አለብን። ይሄን ነገር ግን ባናደርግ እግዚአብሔር በዚህ ነገር ይበቀላል። ደግሞ ማንም ሰው ይሄንን ወንድሙን አያታል ነው የሚለው። ሌላው መለኮታዊ ቁጣ ያመጣል። ሶስተኛው ቅድም እህቴ ታነብልን ነበረ ቆላስይስ ምዕራፍ 3 ከ5 እስከ 10። እንግዲህ በምድር ያሉ ብልቶቻችሁን ግደሉ፣ እነሱም ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት ነው። በዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። ባንቀደስ የእግዚአብሔርን ቁጣ ይመጣል። ትዝ ይላችኋል። ልክ የእስራኤል ሕዝቦች አክዓን በበደለ ጊዜ እግዚአብሔር በቁጣ እንደመጣ እዚሁ በምዕራፍ 7:1 ላይ እንዲህ ይላል። የእስራኤል ልጆች ግን እርም በሆነው ነገር በደሉ። ከይሁዳ ነገድ የሆነው አክዓን እርሱም የከርሚ ልጅ ልጆች ላይ ነደደ ይላል። አያችሁ የእግዚአብሔርን ቁጣ እንደሚያመጣ አለመቀደስ። እናንተ ደግሞ ትኖሩባቸው ዘንድ በነበረባችሁ ጊዜ በፊት በዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁ ስድብንም የሚያሳፍር ንግግርንም እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታል። የተፈጠረው ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ስለዚህ እግዚአብሔር የሚበቀል ነው። እግዚአብሔር የሚቆጣ አምላክ ነው። አለመቀደስ ይሄ ነው። ሌላው የሽንፈት ህይወት እንመላለሳለን። የመጨረሻው የመሰናበቻ ጥቅሴ unanswered prayer፣ ባልቀደስስ የጸሎት መልስ አይመጣም። ጸሎቴ መልስ ያጣል። ኢሳይያስ 59 ከ1 እስከ 3 እንደዚህ ይላል፣ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮዎቹም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች። እንዳይሰማ፣ አያችሁ፣ እግዚአብሔር እንዳይሰማ፣ እሱ እኮ መስማት ይችላል፣ ግን እንዳይሰማ ኃጢአታችሁ ፊቴን ከእናንተ ሰውሯል። እጃችሁ በደም ጣታችሁ በበደል ረክሳለች። ከንፈራችሁ ሐሰት ተናግሯል፣ ምላሳችሁ ኃጢአታችሁን አሰምቷል ይላል። ስለዚህ unanswered prayer፣ ጸሎት መልስ አይኖርም። አለመቀደስ፣ እኛ በቅድስና ማንመላለስ ከሆነ መለኮታዊ በቀል ይመጣል፣ መለኮታዊ ቁጣ ይመጣል። ጸሎት መልስ የለም። የሽንፈት ህይወት እንመላለሳለን። ጌታ ይባርካችሁ።